የልጆችን የአእምሮ ብቃት የሚቀንሱ ስምንት የወላጅ ስህተቶችን ልንገራችሁ። ከዛ በፊት እስኪ እነዚህ ወላጆችን ተመልከቷቸው። ተመልከቱ።
Mama.
ሁሉም ወላጅ የልጁ አይምሮ ብሩህና ፈጣን እንዲሆንለት ይፈልጋል። ሆኖም ግን የህፃናት የመጀመሪያ focus የምናደርገው ጤንነታቸው ላይ። ጤንነት ሲባል ግን አካላዊ እድገት ብቻ አይደለም። አንድ ልጅ ቁመት ስለጨመረ ወይ ኪሎ ስለጨመረ ብቻ ጤነኛ ማለት አንችልም። ጤንነታቸው የሚለካው በአይምሮ ብቃትና በአይምሮ እድገታቸውም ጭምር ነው። የአይምሮ እድገት የምንለካበት ብዙ አይነት milestone ኦች አሉ፣ ብዙ አይነት ነገሮች አሉ። ከነዛ ውስጥ አምስት ዋና ዋና ነገሮችን ልንገራችሁ። የመጀመሪያው cognitive milestone ይባላል። ያ ማለት የማሰብ፣ የማሰላሰል፣ የማስታወስ፣ የመማር፣ ነገሮችን የማመዛዘን ብቃት ማለት ነው። ሁለተኛው ደግሞ gross motor milestone ይባላል። ይሄ ደግሞ አካላዊ እንቅስቃሴዎች መራመድ፣ መሮጥ፣ እጅ ማንቀሳቀስ እንደዚህ የመሳሰሉት። ሶስተኛው ደግሞ fine motor ይባላል። ይሄ ደግሞ ውስን በሆነ skilled መሆኑ ወይም ጥበባዊ በሆነ መንገድ ጣታችንን እግራችንን የምንጠቀምበት ማለት ነው። ለምሳሌ እስክሪብቶ መያዝ ሊሆን ይችላል፣ መጻፍ ሊሆን ይችላል። ይህ fine motor skill ይባላል። አራተኛው milestone ደግሞ የቋንቋ፣ የንግግር፣ ራስን የመግለጽ ብቃት። ብዙ ልጆች በተለይ አሁን አሁን በ screen time ምክንያት በጣም ብዙዎቹ ይህ ነገር እየቀነሰባቸው እየቀነሰባቸው ይገኛል። ይህንን መጨረሻ ላይ እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። አምስተኛው milestone ደግሞ social interaction ወይም social skill የምንለው። ይህ social skill እንግዲህ ህፃናት ከአዋቂዎች ጋር የሚግባቡበት፣ የሚጫወቱበት፣ interact የሚያደርጉበት skill ነው። ታዲያ እነዚህ ሁሉ ነገሮች የአእምሮ ብቃትን የሚነግሩ ነገሮች ናቸው። እነዚህ የአእምሮ ብቃት ለማሳደግ ወላጆች ብርቱ ጥረት ማድረግ ይኖርባቸዋል። ታዲያ በተደጋጋሚ ወላጆች ሳያውቁት የሚሰሩት ወደ ስምንት ስህተቶች አሉ። እነዚህ ስህተቶች የትኞቹ ናቸው? በዛሬ ቪዲዮ እነግራችኋለሁ። ከዛ በፊት ግን ምናልባት ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ይህ ብሩኪድስ የሚባል የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለወላጆች በጣም ወሳኝ የሚባሉ መረጃዎች እያቀረብን እንገኛለን። የአመጋገብ፣ የወላጆች ምክር፣ ከዛ በተጨማሪ የህመም አይነቶችና ሕክምና፣ በአጠቃላይ የህፃናት ጤንነት የሚመለከት ነገር እያቀረብን እንገኛለን። ስለዚህ አዲስ ከሆናችሁ subscribe አድርጉ። Subscribe ካደረጋችሁ በኋላ የደውል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ ወደ እናንተ ላይደርስ ይችላል እና የደውል ምልክት መጫን አትርሱ። ጥያቄ ካላችሁ comment ላይ አስፍሩልን። ታዲያ እነዚህ ስህተቶቹ የትኞቹ ናቸው? በነገራችን ላይ እነዚህን ነገሮች ካሁኑ ካላወቅን የምንሰራቸው ስህተቶች ከ2 ዓመት ከ3 ዓመት በኋላ ልጆቻችን ላይ ዋጋ ያስከፍሉናል እና በደንብ ማወቅ ይኖርብናል። የመጀመሪያው ስህተት ከሙከራቸው ይልቅ ውጤት ላይ ትኩረት ማድረግ። በእያንዳንዱ step ህፃናት በሚሞክሩት አንድ ነገር achieve ለማድረግ፣ አንድ ነገር ለመስራት በሚሞክሩት ሙከራ በሙሉ ልናበረታታቸው ይገባል እንጂ ውጤቱ ላይ ብቻ ትኩረት ማድረግ የለብንም። ለምሳሌ የትምህርት ውጤት ላይ ብቻ focus የምናደርግ ከሆነ፣ ልጆቻችን በጣም የምናስጨንቃቸው ከሆነ ሙከራቸው ዋጋ ቢስ ይሆንባቸዋል። ስለዚህ አይሞክሩም። ስለዚህ ሙከራቸውን፣ ጥናታቸውን፣ የቤት ስራቸውን፣ በእያንዳንዱ step የሚሞክሩትን ነገር በሙሉ encourage ማድረግ፣ ማበረታታት፣ ጎበዝ የኔ ልጅ እያላችሁ መሸለም ያስፈልጋል። ስለዚህ ዋናው point ሙከራው እንጂ ውጤቱ አይደለም። ስለዚህ ውጤት ላይ ብቻ ትኩረት አታድርጉ። ሁለተኛው ብዙ ወላጆች የሚሳሳቱት፣ በተለይ አሁን አሁን ጥሩ የ living standard ያላቸው ወይም ሀብታም የምንላቸው ሰዎች የሚሳሳቱት ነገር ምንድነው ታውቃላችሁ? አብዝተው ለልጆቻቸው መጫወቻ ይገዛሉ። ስለዚህ ልጆቻቸው በየትኛው መጫወቻ መጫወት እንዳለባቸው ራሱ አያውቁም። አንዱን ይዛሉ፣ ሌላውን ይዛሉ፣ አንዱን ይዛሉ፣ አንዱን ይጥላሉ። በጣም ፍጥነት ይኖራቸዋል እና አይምሯቸው እየተረጋጋ አይሆንም። በአንድ መጫወቻ ላይ focus አድርገው ረጅም ሰዓት መጫወት አይችሉም። በዛ ምክንያት ልጆቹ short attention span ይኖራቸዋል። ያ ማለት አንድ ነገር ላይ focus አድርገው ስራውን ለመጨረስ ወይም ደግሞ ትምህርታቸውን ለማከናወን በጣም ይቸገራሉ። ስለዚህ የምመክራችሁ ነገር ምንድነው? በጣም ውስን የሆነ መጫወቻ ብዙ እንኳን ቢኖራችሁ፣ ለምሳሌ በቀን ውስጥ ሁለት ወይም ሶስት መጫወቻ ሰጥታችሁ በአንዱ መጫወቻ creative ሆነው የተለያየ አይነት form እየሰሩ እንዲጫወቱ ያበረታቱ እንጂ በአንዴ ብዙ የምትሰጧቸው ከሆነ የሚያስቡት what's next፣ ሌላ ምን ልጫወት፣ ሌላ ምን ልስራ የሚል ነገር እንጂ በአንድ መጫወቻ ላይ focus አድርገው አይረጋጉም። በዛ ምክንያት ትምህርታቸው ላይ ወይም አንድ ነገር ላይ focus አድርገው ረጅም ሰዓት መቆየት ይቸገራሉ ማለት ነው። ሶስተኛ ወላጆች የሚሰሩ ስህተት ደግሞ ለስሜታቸው ቦታ አለመስጠት። ለህፃናት ስሜት ቦታ መስጠት ይኖርብናል። ለምሳሌ አንድ ልጅ ሲናደድ፣ ለምሳሌ ኳሱ ጠፍቶበት ቢናደድ፣ አዎ እንደተናደድክ አውቃለሁ፣ ኳስ መጥፋቱ በጣም ያናድዳል ብላችሁ እቅፍ አድርጋችሁ ያን ስሜት ወይም ያን ንዴቱን መቆጣጠር እንዲችል የ self impulse control የምንለው ነገር በደንብ እንዲቆጣጠር መርዳት አለባችሁ። ከዛ በተጨማሪ ደግሞ የእነሱ የንዴት ስሜት በትክክል እናንተ ውስጥ እንዳለና እንደምትንከባከቡት ካልነገራችሁ፣ ልጁ ስሜቱን validate እንዲያደርግ እናንተ validate ካላደረጋችሁለት ኃይለኛ እየሆነ ሊመጣ ይችላል። በነገራችን ላይ የህፃናትን impulse control እንዴት መቆጣጠር እንዳለብን እንዲሁም ደግሞ ትዕዛዝ እንዲያከብሩ እንዴት ማድረግ እንዳለብን በሌላ ቪዲዮ ዶክተር ቃልኪዳን የህፃናት specialist ሐኪም በሌላ ቪዲዮ ታዘጋጅላችኋለች። ያ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደወል ምልክት መጫን አትርሱ። አራተኛው የወላጅ ስህተት ደግሞ ህፃናትን ሁሌ ከውድቀት ማዳን። ህፃናትን ሁሌ ሲወድቁ እኛ አይደለም ማዳን ያለብን፣ ወይም ደግሞ ከስህተታቸው እንዲማሩ የተወሰነ ነገር መፍቀድ አለብን። ልጆች ከስህተቶቻቸው መማር አለባቸው፣ ከሰው ስህተትን መማር አለባቸው። ስለዚህ በጣም እንክብካቤ የበዛበት በጣም restrict አድርገን መያዝ የለብንም።
አንዳንዴ ነገሮችን እንዲሞክሩ፣ ሞክረውም ደግሞ ከተሳሳቱም it's okay፣ መሳሳት ያለ የነበረ ወደፊት የሚኖር ነገር እንደሆነና ከስህተታቸው ግን ተምረው ያን ነገር እንዳይደግሙት፣ እንዳይሳሳቱ መምከር ይኖርብናል። በተቃራኒው ደግሞ ሁሌ ከስህተት የምናድናቸው ከሆነ፣ ሁሌ እኛ የምንሰራላቸው ከሆነ ግን አንደኛ self confidence develop አያደርጉም፣ በራሳቸው አይተማመኑ፣ ሁልጊዜ የእኛን እርዳታ ይፈልጋሉ ማለት ነው። ያ ደግሞ ትክክል አይደለም። አምስተኛው የወላጅ ስህተት ደግሞ ልጆች የሚፈልጉትን ነገር ወዲያው ሲጠይቁ ወዲያው ማድረግ። ይህ ስህተት ነው። እንደጠየቁን ወዲያው ማድረግ የለብንም። Delayed gratification ይባላል። ወይም ደግሞ gratification ወይም የደስታን ስሜት ማዘግየት። ይሄ ለነሱ ጠቃሚ እንደሆነ ማስረዳት አለብን። ለምሳሌ አንድ ሳይክል የሚፈልግ ልጅ ወይም ሳይክል ይገዛልኝ ሲል ዛሬው ነው የምትገዙለት ከሆነ ሁልጊዜ በጠየቀ ቁጥር እያንዳንዱ ነገር ያገኛል ብሎ የሚያስበው አይምሮ። ሆኖም ግን ለምሳሌ ሳይክል ሲጠይቅ በዚህ ሴሚስተር ወይም በዚህ ወር ይህን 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 ውጤት ካመጣ ይህን ደግሞ ገዛልሃለሁ፣ ወይም ሌላ በጣም የሚፈልጉት ነገር ሲጠይቁ አሁን ልብስህን ታጣጥፍና ይህን ደግሞ ይደረግልሃል የሚለውን delaying gratification ወይም ደግሞ የደስታን ስሜት ማዘግየትን መልመድ አለባቸው። ለመሰላችሁ ስሜታቸው እንዳያዛቸው ወይም ነገር ሲፈልጉ ወዲያው ስሜታዊ እንዳይሆኑ ራሳቸውን እንዲቆጣጠሩ ያደርጋቸዋል። ስለዚህ delaying gratification ይባላል። በጣም ወሳኝ የሆነ የ parenting style ነው። ስድስተኛው የወላጅ ስህተት ደግሞ ህፃናት ሁሌ ምቾት እንዲሰማቸው ማድረግ። እውነት ነው፣ ልጆቻችን እኛ እንዳደግነው ማደግ የለባቸውም፣ እንክብካቤ ይፈልጋሉ። ሆኖም ግን አንዳንዴ comfort zone ከምንለው ወጣ ብለን difficulty ዎችን፣ challenge ኦችን ማየት አለባቸው። ለምሳሌ ሁሌ ቤት ውስጥ እንዲጫወቱ ማድረግ የለባቸው። አንዳንዴ የሆነ ቦታ ወደ ፓርክ ወይም ወደ ተራራ ወጥታችሁ ድካም ምን እንደሆነ፣ ረሃብ ምን እንደሆነ feeling ኡ ማወቅ አለባቸው። Challenge ኦችን ማለፍ አለባቸው። እነዛን challenge ኦች ካላለፉ ሁሌ comfort zone ውስጥ የሚኖሩ ከሆነ ልክ ከዛ ዞን ልክ ሲወጡ በጣም ቁጡ፣ ኃይለኛ፣ ተነጫናጭ ይሆኑባቸዋል። ስለዚህ አንዳንዴ ከነሱ ከሚፈልጉት ዞን ወጣ ብላችሁ ከበድ ያሉ ነገሮችን አስለምዷቸው። ሰባተኛው የወላጅ ስህተት ደግሞ የወላጅና የልጅን ድንበር አለማዘጋጀት ወይም boundary አለማበጀት። አንዳንዴ ልጆች ሁሌ ወላጆቻቸውን ሲያዙ ታያላችሁ አይደለም? እንደዛ መሆን የለበትም። ወላጅ መከበር አለበት። Distance መፍጠር አለብን። ዲሲፕሊን ማስተማር አለብን። በነገራችን ላይ ዲሲፕሊን ማስተማር መጀመር ያለብን ከ1 ዓመት ተኩል ወይም ከ2 ዓመት ጀምሮ ነው። እስከ 1 ዓመት እስከ 1 ዓመት ተኩል ህፃናት የሚፈልጉት ነገር በሙሉ ማድረግ አለባችሁ። ለምን? የ prefrontal cortex ኣቸው በደንብ developed ያልሆነ ስለሆነ የ emotional control ኣቸው የመጀመሪያዎቹ 1 ዓመት ተኩል ወይም እስከ 2 ዓመት ያለው በጣም poor ነው። ስለዚህ የፈለጉትን ቶሎ አድርጉላቸው። እስከ 2 ዓመት እስከ 1 ዓመት ተኩል ያሉ ችግር የለውም። ማሞላቀቅም አይባልም። ከ2 ዓመት ጀምሮ ግን boundary ማበጀት፣ ህግን ማውጣት ያስፈልጋል። ለምሳሌ ቤት ውስጥ ቋሚ የሆነ ህግ፣ ለምሳሌ 3 ሰዓት መተኛት ከሆነ ያን ነገር ጽፎ ፊት ለፊት እንዲያዩት ማድረግ። 3 ሰዓት የእንቅልፍ ሰዓት ነው። That's it በቃ ትእዛዝ የሚተላልፈው ከወላጅ ነው። ማክበር ያለበት ደግሞ ልጅ ነው። ወላጅ ያለውን ልጅ እንዲያከብር ማድረግ ይኖርብናል ማለት ነው። ይህ በጣም ወሳኝ ነገር ነው። አሁን ከዘመናዊነት ጋር በተገናኘ ሁሉም ወላጅ ልጆቹን ለቲቪ ሰጥቶ ትእዛዝ እንዳያከብሩ ወይም ኃይለኛ እንዲሆኑ እያደረጋቸው ነው። እና ወላጆች በደንብ ጊዜ ለልጆቻችሁ በደንብ ጊዜ ሰጥታችሁ ትእዛዝ ምን እንደሆነ፣ እናትና አባት ያለውን ክብር፣ ለእናት ያለን ክብር፣ ለአባት ያለውን ክብር በደንብ ማስተማር ይኖርብናል። እና የእናትና የልጅ የአባትና የልጅ boundary ያስፈልጋል። ፍቅሩ እንዳለ ሆኖ boundary ትእዛዝ ማክበር ደግሞ ያስፈልጋል። ያን ትእዛዝ ካላከበሩ ደግሞ ቀጣይ step consequence እንዳለው፣ የትእዛዝ አለመከበሩ የሆነ ቅጣት እንዳለው ማወቅ አለባቸው። ለምሳሌ የሚፈልጉት ነገር መንጠቅ ሊሆን ይችላል፣ ወይም ደግሞ ለተወሰነ ሰዓት ከሚፈልጉት ነገር ማራቅ ሊሆን ይችላል። ብቻ የሆነ consequence ወይም የሆነ ቅጣት እንዳለው ማወቅ አለብን። አለበለዚያ ሁልጊዜ መረን ሊለቁብን ይችላሉ ወይ ኃይለኛ ሊሆንብን ይችላሉ። ስምንተኛውና የመጨረሻው ደግሞ almost ሁላችንም የምናደርገው ግን ትክክል ያልሆነ ነገር ነው። ይህ ምንድን ነው? ረጅም ሰዓት screen ላይ አብሮ ማሳለፍ። Screen ላይ ቁጭ ብሎ ረጅም ሰዓት መዋል በጣም ብዙ ችግሮች አሉ። በተለይ ደግሞ እድሜያቸው ከ2 ዓመት በታች ያሉ ህጻናት ምንም አይነት screen ወይም ቲቪ፣ ሞባይል የመሳሰሉት ነገሮች ማየት የለባቸውም። ለምን መሰላችሁ? ረጅም ሰዓት ከ2 ዓመት በታች ያሉ ህጻናት ረጅም ሰዓት ቲቪ ወይም ሞባይል ካዩ አንደኛ ቋንቋቸው፣ ንግግራቸው፣ communication skill ኣቸው በጣም ይዘገያል። ሁለተኛ impulse control ወይም ደግሞ ስሜትን መቆጣጠር አይችሉም። ሶስተኛ even ኦቲዝም መሰል ምልክቶችን ያዳብራሉ። ይህ virtual autism ይባላል። ስለ virtual autism ከዚህ በፊት በጣም ብዙ ቪዲዮ ሰርቻለሁ። ምናልባት ወደኋላ ተመልሳችሁ ማየት ትችላላችሁ። በአጠቃላይ ግን screen time ረጅም ሰዓት የሚያዩ ህጻናት ቋንቋቸው የዘገየ፣ በጣም ኃይለኛ፣ ቁጡ፣ ስሜታቸውን የማይቆጣጠሩ ብሎም ኦቲዝም መሰል ምልክት 3 ዓመት 4 ዓመት ላይ ሊያዳብሩ ይችላሉ። ስለዚህ ይህን ነገር ዛሬውኑ ማስወገድ ይኖርብናል። ከ2 ዓመት በታች ምንም screen አያስፈልጋቸውም። ረጅም ሰዓት ጊዜያቸው ማሳለፍ ያለባቸው ከወላጆቻቸው ወይም ከ caregiver ወይም ሌላ ከአሳዳጊዎቻቸው ጋር ነው። ከ2 ዓመት እስከ 5 ዓመት ያሉ ህጻናት ደግሞ maximum 1 ሰዓት ሊፈቀድላቸው ይችላል። እሱም ትምህርታዊ የሆኑ እኛ እየተረጎምን እያስረዳን አብረን እያጫወትን የምናሰራባቸው activity አብሮ ያላቸው ቢሆን የተሻለ ነው የሚሆነው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ እነዚህ ስምንት ስህተቶች ዛሬውኑ ማቆም ይኖርባቸዋል ማለት ነው። ይህ በየቤቱ ያለ ስህተት ነው። በየቤቱ ወላጆች የሚያደርጉት ነገር ነው እና አንድ ወላጅ አንድ ወላጅ እነዚህ ነገሮች discuss ማድረግ ያስፈልጋል። ይህ ቪዲዮ ደግሞ ለሌሎችም share አድርጉት። ጠቃሚ ነው ብላችሁ ካሰባችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም ለዚህ YouTube channel አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክት ተጭናችሁ ቤተሰብ መሆን አትርሱ። ዶክተር ፋሲል ነኝ፣ የህፃን specialist ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ በአዲስ መልክ የ24 ሰዓት አገልግሎት ጀምሯል። ከዛ በተጨማሪ ደግሞ ከእሁድ እስከ እሁድ የአልትራሳውንድ አገልግሎት እየሰጠ ይገኛል። ሕክምና ከፈለጋችሁ ከታች ባሉ ስልኮች ወይም እዚህ ጋር በምታዩ ስልኮች ደውላችሁ ቀጠሮ ማስያዝ መምጣት ትችላላችሁ። መልካም ጊዜ።